አወቅሽ አወቅሽ ቢሏት መጽሐፍ አጠበች አሉ። ሶፊ እንደው ምን ይሻልሻል? በእውነት ማሪና ባጠፋችው ጥፋት ልጅ ቶፊቅ ምን ያድርግ? አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰብ እንደምን አላችሁ? ደህና ናችሁ ወይ? ከትንሽ መጥፋት በኋላ መጥቻለሁ ማለት ነው። እንደምን አላችሁ ክርስቲያን ወገኖች፣ ሁላችሁም ባላችሁበት የአላህ ሰላም እዝነት አይለያችሁ። ለቤት አዲስ የሆናችሁ subscribe፣ share በማድረግ ቤተሰብ የሆኑ ማለት ነው። እንግዲህ ዛሬ በሁለት ነጥቦች ይዤ መጥቻለሁኝ። ልጅ ቶፊቅ እንዳያችሁት ፖሊስ ፈልጎ ይዞታል ማለት ነው። እንግዲህ ቶፊቅ ምንድን ነው ጥፋቱ? ምን አደረገ? እንግዲህ አንድ ሰው ያፈቅራል፣ ፍቅሬን ተቀበለኝ ይላል። አይ እኔ አንቺን አላፈቅርሽም፣ አንቺን እንደ እህቴ ነው ማይሽ ማለቱ የልጅ ቶፊቅ ጥፋት ምንድን ነው? ምንድን ነው ንገሩኝ እስኪ። እኔ የልጅ ቶፊቅ ጥፋት ምንም አልታየኝም። ምክንያቱም አንዳንድ ጊዜ በቃ የሆነ ነገር ሲሆን ስማችሁ ካልተጨመረ የማይጣፍጥ ነገር አለ፣ ልክ እንደ ቅመም ማለት ነው። በቃ ምንም ሳይሰራ በሚዲያው ላይ አሁን ቶፊቅን እያብጠለጠላችሁት ነው ማለት ነው። የልጅ ቶፊቅ ጥፋት ምንድን ነው? ማሪና ፈቅርሃለሁ አለችው። እሱ ደግሞ እኔ እስከ ዛሬ ድረስ 3 ዓመት ሙሉ እንደ እህትና እንደ ወንድም ነው ስንኖር የነበረው፣ ያ ስሜት ነው ላንቺ ያለኝ አለ። ትክክል ነው እንግዲህ ነው ግዴታ እሷ ስላፈቀረችው ልጅ ቶፊቅም ወጥቶ አፈቀርሽኝ እንዴ በቃ እኔም እኮ ስሜቱ ነበረኝ ማለት አለበት። እንዴ የልጅ ቶፊቅ ጥፋት ምንድን ነው? ምን አደረገ? ምንም ያደረገው ነገር የለም። እኔ በበኩሌ ምንም ያደረገው ነገር የለም ማለት ነው። አይታየኝም የእሱ ጥፋት ማለት ነው። ማሪና ደግሞ ቆም ብለሽ ብታስቢ ከዚህ በፊትም እንደተናገርኩት የምትኖሪለት ሰው አለ ማለት ነው። ያ ደግሞ ልጅሽ ነው። ዛሬ የሰራሽው ነገር ለነገ ትልቅ memory ነው ማለት ነው። እና ጥፋ ብትይ እንኳ ካንቺ እንኳ እንደባለፈው ቪዲዮ ብታጠፊ ከሌሎች ጋር አይጠፋም ማለት ነው። እየቆራረጡ ነው የሚያወጡልሽ። ስለዚህ ቆም ብለሽ ማሰብ አለብሽ ማለት ነው ማሪና። እንግዲህ እንደዚህ ራስን አጠፋለሁ ብሎ ዝቶ ሂዶ እንደገና ኪኒን መቃም ከሀቅ የራቀ ነው ማለት ነው። ያ ደግሞ ለዛ ደግሞ ቶፊቅ ተጠያቂ መሆኑ እኔ አልገባኝም በእውነት። አንዳንድ ጊዜ ድራማ የሚመስል ነገር አለው ማለት ነው። የሚመስል ሳይሆን ትክክለኛ ድራማ ነው ብዬ ራሱ እንድል እያደረጋችሁኝ ነው ማለት ነው። ሶፊ ደግሞ አወቅሽ አወቅሽ ሲሏት መጽሐፍ አጠበች የሚባል ነገር አለ ማለት ነው። ማሪና እወድሃለሁኝ 3 አመት ሙሉ ስላለች ቶፊቅ ተጠያቂ ሊሆን ወይም እንደገና ደግሞ ቶፊቅ ልታሽሟጥጭበት አይገባም ማለት ነው። አፈቀርኩ ብላ ያለችው እሷ እስከሆነች ድረስ ተንኮልም ሰራች አልሰራችም እሷ ናት ተጠያቂ የምትሆነው እንጂ ቶፊቅ አይደለም። በአንቺ ላይ ቶፊቅ ማሪናን በቃ እህትና ወንድሙን ከዚህ በፊት ታስታውሽ ከሆነ ሶፊ እህትና ወንድም መሆናቸውን አምኜበት ነው ወደ ስራ የገቡት ብለሻል። ስለዚህ ያንን እምነትሽን እንዳለ አድርጊ ማለት ነው። በዚህ ጉዳይ ላይ ልጅ ቶፊቅ ተጠያቂ አይደለም። በቶፊቅ ላይ ማሽሟጠጥ የለብሽም ማለት ነው ሶፊ። ብዙ ነገር መጥፎም ጥሩ ማሳልፋችኋል። አለፈ ብለሽ ከእጅ ወጥቷል ብለሽ አልሆነ ዝም ብለሽ ስም ልትሰጪው ተገቢ አይደለም ማለት ነው። በዚህ ጉዳይ ላይ 100% ማሪና ናት ጥፋተኛዋ ማለት ነው። ስለዚህ በኋላዬ እህቴ እህቴ እሱ እኮ አሁንም እህቴ ናት ነው ያለው። እሷ ናት እንጂ ቃሏን ያጠፈችው ወንድሜ ነው ስትል እሷ ናት እንጂ ቃሏን እኮ ያጠፈችው። አሁንም ቶፊቅ እኮ እህቴ ነሽ ነው ያለው። አይታችሁታል። እስከዛው ድረስ ሐኪም ቤት ሂዶ እስከሚጠይቅ ድረስ እህቴ ነሽ ነው ያላት። ስለዚህ በቶፊቅ ልታሽሟጥጫ አይገባሽም ማለት ነው ሶፊ፣ ቆም ብለሽ እሰቢ። ቶፊቅ አሁንም ቢሆን በማሪና በኩል ቃሉን አላጠፈም። እህቴ ጠጋ፣ እህቴ መድረሽ እያልሽ አንዳንድ እንኳ እንደው የምትናገሪያቸውን እንኳ አማርኛዎች እኮ አንዳንድ እኔ አፍሽ ኩልትፍ ሆኖ ይሁን የተንተባተብሽ ይሁን ምናምን አላውቅም። አንዳንድ አማርኛዎችን የምትናገሪያቸው ራሱ ቶፊቅ በማሪና በኩል አሁንም ትላንትም ከበፊትም እህቴ ናት እንዳለው በእህትነት ነው የጸናው ማለት ነው እንጂ ፍቅሯን አልተቀበላትም። ስለዚህ በአንቺ በኩል ቶፊቅ ምንም አልሰራም ማለት ነው በማሪና። ማሪና በአንቺ እህቴ ናት እንዳለ እንዳስተዋወቀች አሁንም እህቴ ናት ነው ያለችው። ማሪና ደግሞ እምኪን ከዛ በፊት አንቺ ጋር እንደሆነች ያው ደብቀው ስሜቱን ደብቀው ሊሆን ይችላል ብዬ አስባለሁ። ግን ስሜቱንም ብትደብቀውምም አንዳንድ ጊዜ ያው የእናንተ መሆኑን ያው ከሀገርም ከዚህ ሀገርም ከአረብ ሀገርም ስትሄጂ ሶፊ ያው ቶፊቅ ሶፊ ያለችኝ ብሎ ስላለ ያንን ህሊናዋን አሳምና ሊሆን ይችላል። ከዛ በኋላም ያው አንቺ እንዳለች ስታስብ ራስ ደብቀው ወደ ትዳር ገብታ አሁን በግላጭ ስታደርግ ስታገኘው ይሆናል የፈነዳው ማለት ነው። ይሄ ነገር እንግዲህ ቢሆንም ግን በዚህ ጉዳይ ላይ ማንኛውም የሚዲያ ሰውም ሆነ ሶፊም ሆነች ማሪናም ሆነች በዚህ ጉዳይ ላይ ቶፊቅ ተጠያቂ ነው የምትሉ ልጆች ጤንነታችሁ ያሳስበኛል ማለት ነው። በማሪና በኩል ምንም አላደረገም፣ ምንም አላጠፋምም ማለት ነው። ስለዚህ ነገ በኔ ብላችሁ ፍረዱ ማለት ነው። ነገ በኔ ቢመጣ ብላችሁ ፍረዱ። አንድን ሰው እንደ እህት ቀርባችሁት ምንም ስሜት በእህትነት፣ በነገራችን ላይ መታደል እኮ ነው በእውነት እህትነት በእህትነትና በወንድምነት ያኔ የቀረበ እንትን እህትነት እኮ ይበልጣል። ፍቅር ነገ ጧት ያልቃል። ልክ እንደ ሶፊና እንደ እንትና እኮ እንደዚህ አሁን በፍቅር እንደተገናኙት ያልቃል ያኔ ፍቅር ማለት ነው። እህትነትና ወንድምነት ግን ላለለት አያልቅም። ስለዚህ መታደል ነበረ፣ ግን ይሄን ጸጋ አልተጠቀመችበትም። ቢሆንም ግን ልጅ ቶፊቅ ተጠያቂ አይደለም ነው የኔ ሀሳብ። ምን አጠፋ ነው? ቆም ብላችሁ እሰቡ ማለት ነው። ሁላችሁም በሚዲያ የምትለፈልፉት በቶፊቅ የምትናገሩት ቶፊቅ ምንድን ነው ጥፋቱ? አላጠፋም ማለት ነው። ነገ በኔ ብላችሁ ፍረዱ። አለኩል ያህል ቤተሰብ በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑ። ኢንሻአላህ subscribe እያደረጋችሁ share እያደረጋችሁ አብራችሁ ሁኑ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።